መልካም አዲስ ዓመት። በድጋሚ ተስፋ ቲቪን በበዓል እየተከታተላችሁ የምትገኙ ፈጽሞ አልተሳሳታችሁም። ጥሩ ጥሩ ፕሮግራሞችን እያስተላለፍን እየተጨዋወትን ነው የምንገኘውና ሌሎች ፕሮግራሞቻችንም ይኖራሉ። እስከዛው ድረስ አብራችሁን ቆዩ። እንግዲህ ተስፋ ቲቪ በአዲሱ ዓመት የደከማችሁ የምትበረቱበት፣ አቅም ያጣችሁ አቅምን የምታገኙበት፣ ያሰባችሁት የሚሳካበት፣ ለእግዚአብሔር ደስታ የምትኖሩበት፣ ተስፋ የቆረጣችሁ ደግሞ እውነተኛ ተስፋ በሆነው ክርስቶስ ፈጽሞ የምትጽናኑበት በዓል እንዲሆንላችሁ ይመኛል። አሁን በቀጥታ እዚህ ደግሞ ስቱዲዮ እንግዶች አሉን። ከነሱ ጋር አብረን ጥቂት እንቆያለን። ተስፋ ቲቪ ከመጀመሩ ጀምሮ አብረው የነበሩ ናቸው። ከነሱ ጋር እንዴት ታሰበ፣ ምን ምን አይነትስ ነገሮች አሉት የሚለውን በአጠቃላይ ስለ ተስፋ ቲቪ እና ሌሎችንም ጉዳዮች እያነሳን አብረናቸው የምንጨዋወት ይሆናል። አብራችሁን ቆዩ። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
መልካም በዓሉ ጥሩ ነው መቼስ።
በጣም አሪፍ።
ራሳችሁን በማስተዋወቅ እንጀምርና።
እኔ ክብሩ ታደሰ እባላለሁ። የ Great Commission Ministry ውስጥ ነው የማገለግለው። የተስፋ Broadcasting ላይም ደግሞ አንድ ፕሮግራም አዘጋጃለሁ።
ይህ ፊት በተደጋጋሚ የሚታይ ነው ማለት ነው። መልካም ሳሚዬ፣ አንተ ጋር።
እኔ ሳምሶን እስማኤል እባላለሁ። የአንድ ቆንጆዬ ሚስትና የሁለት ልጆች አባት ነኝ። በ Great Commission ውስጥ በ digital strategy ውስጥ አገለግላለሁ።
መልካም። ኬቡም ማለት ትችላለህ። ቆንጆ እንደዛ።
Yeah፣ ለባል ሁሉ ሚስት ቆንጆ ናት። እንደሚታወቀው እኔም በጣም ቆንጆ ሚስት አለችኝ። አራት ልጆች አሉን፣ ሶስት ወንዶችና አንድ ሴት ልጅ አለኝ።
ስለዚህ አንተም ወደ ልጆች ልል ነበር።
እኔማ ብያለሁ። በጣም በጣም።
ሁለት ሴቶች ልጆች አሉ። Apply አድርጌያለሁ።
መልካም፣ አይ አስቀማኝ እንዳይል ነው። ኬቡዬ ወደ አንተ ልምጣና Great Commission ላለፉት ረዘም ላለ ዓመታት almost ከ40 ዓመታት በላይ በኢትዮጵያ ቤተክርስቲያን ውስጥ field ላይ ባለው አገልግሎት ነው የሚታወቀው። ቅድምም በነበሩ ፕሮግራሞች ላይ የበለጠ ስለ Great Commission ተመልካቾች ጋር እየተጨዋወትን ነው። እንግዶችም እየመጡ ብዙ ዋጋም የከፈሉ አሉና አብዛኛው field ላይ ባለው አገልግሎት ነው። አሁን ላይ ግን ወደ ሚዲያው ደግሞ ፊታችሁን አዙረናል እና እንዴት ነው፣ ምንድን ነው ያነሳሳን? በተለይ ደግሞ የቴሌቪዥን ፕሮግራሙን ለመጀመር field ኡ አይበቃም የሚሉ አሉ።
Yeah፣ ጥያቄው ምናልባት ትክክለኛ ጥያቄ ነው። ግን የ Great Commission ታሪክ በደንብ አስተውሎ ላየ ሰው Great Commission ፊቱን አዙሮ አይደለም ወደ ሚዲያ የመጣ። Great Commission በሚዲያ በጣም የሚያምን አገልግሎት ነው። በዚህ ፕሮግራም ላይም የቀረቡ እንግዶች ሲናገሩ እንደነበረው ለምሳሌ Jesus Film ትልቅ ሚዲያ ነበር። እንደምታውቀው የፊልም ገና ተቀባይነት ባልነበረው ጊዜ በፊልም እንዴት ወንጌል ይሰበካል፣ ሰው እንዴት በፊልም ለሕዝብ መድረስ ይችላል? ወንጌል የሚሰበከው ወይ መድረክ ላይ ተቆሞ ነው ወይ ቤተክርስቲያን ውስጥ፣ አለዛም ደግሞ ቢያንስ ሰው ቤት ላይ ሰው በተሰበሰበበት መጽሐፍ ቅዱስ ተከፍቶ ነው እንጂ እንዴት ወንጌል በፊልም ይሰበካል በሚባልበት ዘመን ሚዲያውን በዘመኑ የነበረውን ሚዲያ ተጠቅሞ በወንጌል ምድሪቱን ለመድረስ በሰፊው የሰራ አገልግሎት ነው የ Great Commission Ministry። ከዛም በኋላም የዲጂታል እንቅስቃሴ በሰፊው መንቀሳቀስ ከመጀመሩና አሁን ዓለም ሁሉ ዲጂታል ከማለቱ በፊት የዛሬ 15 ዓመት አካባቢ ነው Great Commission የ digital strategy የሚባል department ከፍቶ በ social media ም በሌሎችም የ digital means ኦች በወንጌል አገልግሎት ውስጥ ህዝቡን እያገለገለ የቆየውና በየዘመናቱ እንዴት ወደ ህዝቡ እንደርሳለን የሚለው ነው ትልቁ የ Great Commission ጥያቄ። እንዴት ነው ይህንን እውነተኛው ወንጌል ሰው የሚድንበትን በሰውና በእግዚአብሔር መካከል እውነተኛውን እርቅ ሊያመጣ የሚችለውን የወንጌል መልእክት እንዴት እናደርሳለን የሚለው የሁል ጊዜ ጥያቄ ነው። እና አሁንም ባለን አካሄድ ውስጥ አንዱ ለረጅም ጊዜ ስንሰራበት የቆየን ነው። ለእኛ ተስፋ Broadcasting Great Commission በጣም ብዙ የሚያስባቸው ነገሮች ቶሎ የማከናወን እና በቀላሉ ወደፊት የማምጣት አቅምም ልምድም ያለው ድርጅት ነው። በአጋጣሚ ግን የ broadcasting እንቅስቃሴ ሚዲያ እንቅስቃሴያችን ምናልባት ከ10 ምናምን ዓመት በፊት ነው ዝግጅት የጀመርነው። አንድም በተቻለን መጠን በጣም በጥራት ለመምጣት ፍላጎቱ አለን። እንዲሁ ዝም ብለን ሚዲያ ስላለ ብቻ ወደፊት መምጣት አንፈልግም። በትክክል በልዩነት መቅረብ እንችላለን ወይ የሚለው ጥያቄያችን ነበረ። ምን ልናቀርብ እንችላለን የሚለው ጥያቄያችን ነው። በምን መልኩ ነው ሚዲያውን፣ ምክንያቱም የሚዲያው ዓለም እንደሌላው አይነት አይደለም እና ከዛ አንጻር በጣም ብዙ የምንጠይቃቸው ጥያቄዎች ነበሩ። እነዛን ልናሟላ የምንችልበት አቅም መገንባት ነበረብን። እግዚአብሔር ፈቅዶ ለረጅም ጊዜ በሀሳባችን ውስጥ የነበረው ነገር ነው እንግዲህ አሁን በዚህ የ2016 መጨረሻ 2017 መጀመሪያ ላይ የጀመርነው ማለት ነው። አሁን 2017 እንግዲህ በሰፊው ወደ ህዝቡ የምንደርስበት አንዱ መንገዳችን ሆኗል ማለት ነው ሚዲያው። እና ከዛ አንጻር Great Commission ከቀድሞም ከሚዲያ ብዙ የራቀ አይደለም።
ቀድሞ በሚዲያው አገልግሎት ላይ የነበረ ነው።
አዎ።
አሁን በቲቪ መጣ እንጂ።
በቲቪው መጣን እንጂ አዎ እሱ ነውና ምናልባት ለምንድን ነው የታሰበው፣ እንዴት ሊታሰብ ቻለ ያልከው፣ እንግዲህ ሀገራችን ውስጥ አሁን ኢንተርኔት አለ፣ social media ው አለ፣ በሰፊው አለ። ግን ደግሞ ከምን ጊዜውም በላይ በተለይ በየገጠሩ የመብራት access ሰፊ የሆነ ከመምጣቱ የተነሳ፣ ኤሌክትሪክ በየቦታው እየገባ ከመሆኑ የተነሳ በጣም ብዙ ገጠሮች ጋር እንኳን ስትሄድ ዲሽ ተተክሎ ታያለህ። ቲቪ በጣም ወደ ብዙ ሰዎች ቤት እየገባ ነው። አሁን በዓለም ደረጃ ይሄኛው የ conventional media የምንለው ሚዲያ ከመስመር እየወጣ ያለ ቢመስልም እኛ ሀገር ግን አሁን እንደ አዲስ ደግሞ ወደ ብዙ ገጠር ክፍሎቻችን እየገባ ያለበት ጊዜ ስለሆነ ህዝባችን በተለይም ኢንተርኔት የማይደርስባቸው አካባቢዎች ያለው ህዝብ በሰፊው ሊደርስበት ከሚችሉ የአገልግሎት እድሎች መካከል አንዱ ነው ብለን እናምናለን እና ስለዚህ ነው በቲቪ ፕሮግራም ወደ ህዝባችን ለመድረስ የመጣ ነው።
መልካም። እንግዲህ ተመልካቾቻችን ብዙ ጊዜ የምታነሱት ነገር አለ። አንዳንዶች Great Commission ቀደም ብሎ ነው መግባት የነበረበት ወደዚህ አገልግሎት የምትሉም አላችሁ። አንዳንዶች ደግሞ የ field ኡ ይበቃል፣ አሁን የነበረውን ነገር ማስቀጠል እንጂ ወደ ሚዲያው መምጣትም የለበትም የሚሉ ሁለት ወገኖች አሉ። የበለጠ እንግዲህ ኬቡ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። ሳምዬ ወደ አንተ ልምጣና ተስፋ ቲቪ ነው፣ ተስፋ ቴሌቪዥን ፕሮግራም broadcast ያልነው የቴሌቪዥን ፕሮግራም ነው። ግን እንደው ከ term ኡ አንፃር broadcast network ማለት እንደው ለምን አስፈልገው ይሄ?
Sure፣ እሺ፣ እንግዲህ ምናልባት ትንሽ ከመነሻው ጋርም አብሮ የሚያያዝ ነገር አለው ብዬ አስባለሁ። የተስፋን አገልግሎት የጀመርነው በዚህ ዓመት አይደለም። Almost ላለፉት 4 ዓመታት ተስፋን በ social media ስናገለግል ነው የቆየነው። እንዳውም እንደ ሙከራ campaign አድርገን ነበረ በ digital team አገልግሎታችን ለአንድ ወር የሚቆይ የ social media campaign በማድረግ really በ social media ሰዎችን መድረስ እንችላለን ወይ፣ እነዚህ በሚሊዮኖች የሚቆጠሩ የምንደርሳቸው ሰዎችን እስቲ በአካል እንጥራቸው ብለን በሚሊኒየም አዳራሽ ነበር የመጀመሪያ ፕሮግራማችንን ያደረግነው። ከዛም ከ10,000 በላይ ሰዎች የተገኙበት ትልቅ campaign ነበር ማለት ነው። እና የማስታውሰው ልክ ከዛ campaign በኋላ ወደ ኤርትራ ከዶክተር ግርማ አልታዬ ከ Great Commission National Director ጋር አብረን የመሄድ እድል ነበር። ያንኑ momentum ይዘን በኤርትራ ላይ ይህንን እናገለግላለን ብለን አስበን እዛ ያለው reality ስንመለከት በጣም ነበር challenged የሆንነው። ያው ቅድም ክብሩ እንዳለው broadcast እንጀምር የሚለው ሀሳብ የነበረ ቢሆንም especially ዶክተር ግርማ በጣም ለረጅም ጊዜ በጣም ይሄ ነገር እንዲሆን በጣም push ያደርግ ነበር እና especially ደግሞ ኤርትራ ሄደን ይህንን ከተመለከትን በኋላ በአብዛኛዎቹ ሰዎች ቤቶች ውስጥ satellite dish አለ። Almost የኢንተርኔት availability ብዙ የለም እና እንዴት የሳተላይት ቴሌቪዥን በብዙዎች ጋር እንዴት እንደሚደርስ ስንመለከት I think ከዛ ጊዜ ጀምሮ aggressively ይህንን push ማድረግ ችለናል ማለት ነው። እንግዲህ broadcast network ደግሞ ስንል ቴሌቪዥን አንዱ medium ነው። ተስፋ በቴሌቪዥን ብቻ አይደለም የሚመጣው፣ በ social media፣ በነ ዩቲዩብ፣ በቲክቶክ፣ በእነዚህ ብቻም ደግሞ ሳይሆን በቅርብም ደግሞ ይዘናቸው የምንመጣቸው በቀላሉ በቲቪያችን ላይ በስልኮቻችን ላይ ጭነን የምንጠቀማቸው በራሱም application ወይም ደግሞ መተግበሪያ ጭምር የሚመጣ ራሱን ችሎ ባሉት ሁሉ ሚዲያዎች ጽኑ የሆነውን ተስፋን ለማወጅ የመጣ ፕሮግራም ነው ማለት ነው። ለዛ ነው ተስፋ ቲቪ ሳይሆን ተስፋ Broadcast Network የሚለውን intentionally ይዘን የተነሳ ነው ማለት ነው።
በጣም ቆንጆ ነው ሳሚ። እንግዲህ ለሌሎችም ግልጽ በደንብ እንደተብራራ አስባለሁ። እንግዲህ ለወንጌል እስከሆነ ድረስ እያንዳንዷን መንገድ በደንብ አፈንፍኖ መጠቀም እንዳለበት የሚያሳይ ነው። ኬዊ፣ ወደ አንተ ልምጣና ተስፋ ብሮድካስቲንግ ኔትወርክ ስርጭቱ ኢትዮጵያ ውስጥና በአማርኛ ብቻ ነው የሚሆነው ወይስ ሌሎች ሀገራትንም target audience አድርጎ በሌሎች ቋንቋዎችም እንደዛ ነው የታሰበው?
እንግዲህ አሁን በጅምር ደረጃ የምንጀምረው የመጀመሪያዎቹ ፕሮግራሞቻችን በአማርኛ ቢሆኑም ሀገር ውስጥ ባሉ በኦሮምኛም፣ በትግርኛም፣ በሶማልኛም በሌሎችም ቋንቋዎች እየሰፋ ይሄዳል። በሀገር ውስጥ ባሉ ቋንቋዎች በተቻለን መጠን ፕሮግራማችንን ተደራሽ ለማድረግ እንሰራለን። ግን በሀገር ውስጥ ብቻ ሳይሆን በተለይም ጎረቤት ሀገር ያሉ ቋንቋዎችን ደግሞ እንደዚሁ address ለማድረግ እየሰራን ነው ያለነው። በተቻለን መጠን ዙሪያችን ያሉ በቀላሉ ልንሄድባቸው የማንችላቸው ግን ደግሞ በሚዲያው ተጠቅመን ልንደርሳቸው የምንችላቸውን ሀገሮች ለመድረስ ነው እቅዳችን። ስለዚህ በቅርብ ጊዜ ውስጥ በአረብኛም በሌሎቹም ቋንቋዎች ወደፊት የምንመጣበትና ሱዳንም ሶማሌም ያሉ ኤርትራም ያሉ ወገኖቻችን ሊያደምጧቸው የሚችሉ ፕሮግራሞችን የምናዘጋጅበት ሁኔታ ይኖራል ብለን እናስባለን። እሱ ነው እቅዳችን።
ይሄኛው እንግዲህ በጣም ሊበረታታ፣ የሚመለከቱ ተመልካቾችም አብዝተው ሊጸልዩበት የሚገባ ጉዳይ ነው። ኢትዮጵያ እንግዲህ የክርስቲያን የአማኝ ሀገር ናት። በዙሪያችን ያሉ ሀገራት ደግሞ አብዛኞቹ በወንጌል ያልተደረሱ ናቸው እና እነሱን በክርስቶስ ወንጌል ከመድረስ አንጻር ትልቅ ኃላፊነት፣ ትልቅ ዕዳም እንዳለብን ነው የምናምነው። ከዚህ አንጻር Great Commission ደግሞ ይህንን ግንባር ቀደም ሆኖ ከዚህ በፊት ሲያደርግ የነበረውን የተልእኮ እንቅስቃሴ አሁንም በዚህ በሚዲያው ወደፊት ለመግፋት ማሰቡ እጅግ በጣም ሊበረታታ፣ እግዚአብሔርም ጸጋውን ያብዛልን ያብዛላችሁን በዛ የምንልበት ነው። ሳሚ፣ እንግዲህ ይሄኛው ሲነሳ Great Commission ላለፉት ረዘም ላለ ዓመታት ብቻውን አይደለም የሚያገለግለው። ቅድምም የነበሩ እንግዶች ሲያነሱ እንደነበረው አገልግሎቱን ከብዙ አጋር አካላት ጋር ነው። ቤተክርስቲያንን ማገዝ፣ እንደገና ተባባሪ አገልጋዮች ምናምን አሉና አሁንም ወደ ሚዲያው ስንመጣ ከ partnership አንጻር፣ ከአጋርነት አንጻር ወደኛ አብረውን ለመስራት ለሚፈልጉ ሰዎች በራችን ክፍት ነው ወይ? እንደው እንዴት ምን ትላቸዋለህ በዚህ ጉዳይ?
ያው እንግዲህ እንደ Great Commission በጣም እኔ ወደ Great Commission ም join ሳደርግ በጣም ሁል ጊዜ ሳስበው inspire የሚያደርገኝ አንድ ነገር አለ። ምንድን ነው እሱም? የእኛ role ታላቁ ተልእኮ ግቡን እንዲመታ መርዳት ነው። ስለዚህ ይሄ ግብ እንዲፈጸም መርዳት ላይ ከተሰለፉ ጋር ሁሉ አብረን የምናገለግልበት ሰፊ መስክ ነው ማለት ነው። ምናልባት ከስሙ ጋርም ይያያዛል ብዬ አስባለሁ። ምናልባት Great Commission TV ያላልንበት አንዱ ዋነኛው ምክንያታችንም ጭምር ሰጪ የሚሆንበት፣ ይሄ እኛ ብቻ የምናገለግልበት ሳይሆን በጋራ የምናገለግልበት ትልቅ platform እንዲሆን በማሰብ ነው የተስፋን ብሮድካስት ኔትወርክን የጀመርነው ማለት ነው። በራችን ክፍት ነው። አብረን እንድናገለግል like የምታስቡትን ሀሳቦች ተቋሞች ሊሆኑ ይችላሉ፣ individual ኦች ሊሆኑ ይችላሉ። ሰዎችን ደቀ መዝሙር ከማድረግ አንጻር፣ ሰዎችን በወንጌል ከማድረግ አንጻር በተለያዩ ቋንቋዎች አብሮ ለመስራት interest ካላቸው ሰዎች ጋር ሁሉ እና ተቋሞች ጋር ሁሉ አብረን ለማገልገል በራችን ክፍት ነው። እንደ ከዚህ በፊቱ ዛሬም በሚዲያውም ስንመጣ በራችንን በዚህ መልኩ ክፍት አድርገን ነው ይዘን የተነሳነው።
በጣም ጥሩ። እንግዲህ Great Commission ያው ሰፊውን አገልግሎት field ላይ ያለውም አሁንም አለ፣ ሚዲያውም አንዱ ነው። ስለዚህ ሁለቱም ቦታ አንታጣም ማለት ነው። ፊታችን ወደዚህ አዞርን ስንል ቅድም እንዲህ የነበረው ወደዚህ ሳይሆን እዚህም አለን እዚህም አለን እና እሱ በጣም ይበል የሚያሰኝ ነው። እንደው በስተመጨረሻ አሁን የምንገኘው ጋራ Innovation Hub ነው። እንግዲህ መሀል መገናኛ ላይ እንግዲህ Great Commission ለተልእኮ ማዕከል ከሚጠቀምበት ከህንፃው ላይ ሰባተኛ ፎቅ ላይ ነው የሚገኘው። Innovation Hub ኡ እንዴት ታሰበ? Innovation center ኡን ለማቋቋም እንደው እንዴት ነው? ብዙ ጊዜ ክርስቲያኖች ቤተክርስቲያን ወደኋላ የሸሸችበት ነው ብለን እናስበው ከቴክኖሎጂው ጋር ከምኑ ጋር እና እንዴት ታሰበ እሱኛው ነገር?
እንግዲህ ያው ቅድም ክብሩ እንዳለው almost በዲጂታል አገልግሎት ላለፉት 15 ዓመታት Great Commission ሲያገለግል ቆይቷል። በ Great Commission ታሪክ አዳዲስ ነገሮችን embrace እያደረጉ መሄድ አዲስ አይደለም። ወይም ደግሞ ዘመንን እየዋጁ መሄድ፣ ነገን እየተመለከቱ ዛሬ ላይ intentionally ከዛ አንጻር invest እያደረጉ መሄድ ከኢየሱስ ፊልምን ከመስራት፣ ከመተርጎም፣ በየቋንቋዎቹ ከማዘጋጀት፣ in different ways ይህንን distribute ከማድረግ እና Like ያሉትን መንገዶች ሁሉ በመጠቀም ሰዎች ለወንጌል ማነሳሳት እንደዚሁም ደግሞ ሰዎችን በወንጌል መድረስ ላይ Great Commission ምናልባት እንደ pioneer ልናየው የምንችለው ministry ነው ብዬ መናገር እችላለሁ። ጋራ Innovation Center ም ከዚህ የተለየ ነው ብዬ አላስብም። አሁን ያለንበት ዘመን በጣም ለውጥ የፈጠነበት፣ specially ደግሞ የ digital environment ኡ ቴክኖሎጂ ብዙ ነገሮችን እየቀየረ ያለበት ዘመን ከመሆኑ የተነሳ ምንም እንኳን ላለፉት 13 ዓመታት፣ 15 ዓመታት በዲጂታል አገልግሎት እግዚአብሔር በጣም ድንቅ ውጤቶችን እያሳየን ብዙ ወጣት የዲጂታል ሚሽነሪዎችን ያፈራንበት፣ ከኢትዮጵያ አልፎ ለዓለም ብዙ ያበረከትንበት፣ contribute ያደረግንበት ትልቅ አገልግሎታችን ቢሆንም እግዚአብሔር ይህንን አገልግሎት እንዴት አድርገን ነው ደግሞ ወደ ሌሎች ሀገሮች ይዘን መሄድ የምንችለው? Specially ጋራ የሚለውን ሀሳብን ይዘን ስንነሳ ይሄ በጋራ የሚለውንና ተራራ የሚለውን አንድ ላይ እንደ ሀሳብ ይዞ የ digital environment ኡ ተራራችን ነው። እዚህ ላይ ደግሞ ኢሳያስ 49 ላይ ያለው ጥቅስ እንደሚለው እዛ ላይ ወጥተን የምንጮህበት ነው፣ እነሆ አምላካችሁ የምንልበት ነው ብለን በማሰብ ከ Great Commission ለኢትዮጵያ የሚሆን፣ ከኢትዮጵያ ደግሞ ለአፍሪካ የሚሆን፣ ከአፍሪካ ደግሞ ለዓለም የሚሆን ነገር ይወጣል ብለን አምነን የተነሳንበት አገልግሎት ነው። ወንጌልን በእኛ ዘመን viral ለማድረግ አሁን በዚህ በጋራ Innovation Center በዚህ በአዲሱ ዓመት ከኛ ጋር ላለፉት 2 ወራት ሲሰለጥኑ ቆይተው በመቀጠል ደግሞ በአካል ለአንድ ወራት ከ10 አፍሪካ አገሮች መጥተው እንዴት የዲጂታል ዘመን እንዴት እንደሚዋጁ፣ እንዴት በዲጂታል ስፍራው ላይ ወንጌልን እንዴት እንደሚያገለግሉ፣ ሰዎች እንዴት ደቀ መዝሙር እንደሚያደርጉ ከኛ ጋር አብረው የሚያገለግሉ የሚሰለጥኑ ብዙ ወጣቶችን ይዘን የምናገለግልበት ነው። ስለዚህ በዚህ innovation center ብዙ አዳዲስ ሀሳቦች፣ በእኛ ዘመን ወንጌልን እንዴት ይዘን ወደፊት እንሂድ የሚለውን ጥያቄ የሚመልሱ ወጣቶችን የምናፈራበት፣ መሪዎችን የምናፈራበት፣ በእኛ ዘመን ወንጌልን እያንዳንዱ ከቴሌቪዥን screen እስከ ሞባይል screen ላላቸው ሰዎች ወንጌልን ባሉበት ስፍራ የምናደርስበትን አዳዲስ ሀሳቦችን፣ አዳዲስ ስትራቴጂዎችን እንደዚሁም ደግሞ መሪዎችን የምናፈራበት የአገልግሎት ስፍራ ነው። እንግዲህ ዛሬ ይህንንም እዚህ በማድረጋችን በጣም ደስ ይለናል።
በጣም በጣም እንግዲህ በአዲስ ዓመት ብዙ አዳዲስ ነገሮች ነው እየሰማን ያለ ነው ከ Great Commission ም፣ እግዚአብሔር ይመስገን። በስተመጨረሻ ግን እንኳን አደረሳችሁ ማለት የምትፈልጉት አካል ካለ፣ ያው መቼስ ብዙ አካል ይኖራል በጣም እንዳገለግላችሁት፣ ግን እንኳን አደረሳችሁ መልእክት እንድታስተላልፉ እድል ልስጣችሁና በስተመጨረሻ ማለት የምትፈልጉት ነገር ካለ።
እንግዲህ እኔ ምናልባት እንኳን አደረሳችሁ መልእክት ከማለቴ በፊት Great Commission እንዳልነው በሚዲያው በጣም ብዙ ስራዎችን እየሰራ ቆይቶ ነው እዚህ ጋር የደረስነው። በተለይ ይሄ ያለንበት የጋራ Innovation Center እንደተባለው ለራሳችን ብቻ ሳይሆን ለሌላውም ዓለም የምንተርፍበት እድል ነው የሚሆነው። ከዚህ ጋር አያይዞ እንግዲህ በሚቀጥለው በአዲሱ ዓመት እንዲሁም ማስተላለፍ የምወደው አብያተ ክርስቲያናትም ሆኑ የተለያዩ በተለይ ወጣቶች ላይ የሚሰሩ አካላት አብረውን በጋራ የምንሰራበት እንዲሆን፣ በአጋርነት ተያይዘን ይህንን ወንጌል ወደፊት የምንወስድበት፣ ትምህርት ቤቶች አሉ፣ ትልልቅ ዩኒቨርሲቲዎች አሉ፣ fellowship ኦች አሉ፣ እነሱን የሚያገለግሉ የአጋሮች ወይም ደግሞ የተለያዩ አይነት ተቋማት አሉ እና እነዚህ ተቋማት ጋር በጋራ ሆነን ይህንን ወጣቱን በተለይ ለመድረስ በጣም ከፍተኛ እድል የሚሰጠንን ይህንን innovation center ኣችንን እየተጠቀምን ወጣቶቻችንን እያሰለጠንን ወጣቶቻችን ደግሞ ጓደኞቻቸውን፣ ወዳጆቻቸውን፣ የሚቀጥለውንም ትውልድ በወንጌል ለመድረስ እድል የሚያገኙበት እንዲሆን እኛ ካየነውም ባሻገር እየመጡ እያዩ የራሳቸውንም ደግሞ እዚህ ጋር ይሄን እንዲህ ብናደርግ እንደዛ ብናደርግ እያሉ በጋራ የምንሰራበት ልክ እንደ ስሙ የጋራ የሚሆን innovation center እንዲሆን ግብዣዬን ማቅረብ እፈልጋለሁ። በዚህ አጋጣሚ እንኳን አደረሳችሁ ለማለት ቤተሰቦቼ፣ ሀገሪቱ አጠቃላይ ያሉ አሁን ኢትዮጵያውያን እውነቱን ለመናገር የአዲስ ዓመት ስናከብር ሁላችንም በጋራ ነው የምናከብረው። እኔ ሁሌ በተለይ ከነጮች ጋር ስገናኝ አንዱ proud የማደርግበት ኢትዮጵያውያን በጣም logical ነን ምናምን ብዬ ከምፎክርበት ነገር አንዱ አብዛኛው ዓለም ላይ እስካሁን በማውቀው ትምህርት ተጀምሮ የሚያልቅበት ጊዜ ነው። ይሄ ጊዜ ላይ ትምህርት የሚጀመርበት ጊዜ ነው። ሁሉም ዓለም ላይ የትምህርት schedule ብዙ ሀገር ላይ ደግሞ budget year የሚባለው ከሐምሌ እስከ ሰኔ ነው እና እኛ ነን በትክክል ዓመት የምንቆጥረው ምክንያቱም አንድ ሰው አንድ ክፍል ሲጨርስ አመት አብረን እንጨርስና የሚቀጥለው አመት ደግሞ አዲስ ሲጀምር አዲስ እንጀምራል። እናንተ በመሀል ጀምራችሁ በመሀል ትጨርሳላችሁ እላለሁ። እና ኢትዮጵያውያን በጣም ትልቅ አቆጣጠር ነው የምንቆጥረው። አመታችን ከሁሉም ዓለም የተለየ ቢሆንም እኛ አሁን 2017 የምንልበት ሁኔታ ግን በጣም logical አድርጌ የማየው አቆጣጠር ነው። እንኳን ለአዲሱ ዓመት አደረሳችሁ መላው ኢትዮጵያውያን ሁላችሁ Great Commission ቤተሰቦች፣ በተለይ ደግሞ አብረን የምናገለግል አጋሮቻችን በተለያየ መንገድ ቀኝ እጃችሁን ሰጥታችሁን አገልግሎታችንን እንድናገለግል የረዳችሁን፣ ያገዛችሁን፣ አብራችሁን የቆማችሁ፣ አብራችሁን ያገለገላችሁ ወገኖች ሁሉ እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። ይሄ አዲስ ዓመት አብረን የምናገለግልበት፣ ከፊታችን ያለው ጊዜ የበለጠ እስካሁን ከተያያዝነው በላይ የምንያያዝበት፣ እስካሁን ከሰራነው በላይ የእግዚአብሔርን መንግስት አጀንዳ ለመፈጸም እርስ በርስ የምንያያዝበት የእረፍት ዘመን እንዲሆንልን እመኛለሁ። እንደ ሀገር ለሀገራችን ደግሞ የሰላም የእረፍት እርቆቻችን በደንብ መስመር ይዘው ብዙ ጥሎቻችን ብዙ ግጭቶቻችን ረግበውና ተወግደው በአንድነት የምናልፈው በቀጣይነት ለሚቀጥለው ትውልድ የምናስረክባት የበለጸገች ሀገር፣ በጣም ሰላም ያለባት፣ በጣም ልጆቻችን ብዙ ነገር innovate ሊያደርጉባት የሚችሉባት ሀገር እንድትሆን መስራት ላይ የምናተኩርበት ዓመት እንዲሆንልን እመኛለሁ። እግዚአብሔር ይባርካችሁ።
ሳምዬ አንተ?
ከባድ ነው። እኔም specially እንኳን አደረሳችሁ ማለት የምፈልገው በዚህ በወንጌል አገልግሎት ላይ በ Great Commission ብቻ ሳይሆን በተለያዩ ተቋሞች ውስጥ፣ በቤተ ክርስቲያኖች ውስጥ፣ በተለያዩ ministry ዎች ውስጥ ስታገለግሉ የነበራችሁ፣ እያገለገላችሁ ያላችሁ ሰዎች የእውነት እግዚአብሔር አብዝቶ ይባርካችሁ። እንኳን አደረሳችሁ። እንኳን ይኸው ዛሬ ምናልባት ትናንት ብዙዎች በ mass media ወንጌል ሲሰበክ የሚለውን ሆኖ ለማየት ብዙዎች ሲጸልዩ ተመልክተናል። እነዚህን ታሪኮችን ሰምተናል። እግዚአብሔር በዚህ ዘመን ደግሞ ይህንን እድል ሰጥቶን ትናንት ዋጋ የተከፈለበትን፣ በደም ዋጋ የተከፈለበትን አገልግሎት ይዘው የሚቀጥሉ ደግሞ ብዙ ወጣቶችን እግዚአብሔር እያስነሳ እንዳለ እንደሚያስነሳ እናምናለን እና እንኳን አደረሳችሁ። እንደዚሁም ቤተሰቦቼን፣ ውዷ ባለቤቴን፣ ልጆቼን፣ በተለያየ ስፍራ የሚገኙትም ደግሞ አብረውን የሚያገለግሉ ሰዎችን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ተስፋን የምናይበት ብቻ ሳይሆን ብዙዎች የሚንሸራተቱ፣ የማይጨበጡ፣ የማይታዩ ተስፋ ላይ ነገሮቻቸውን ያንጠለጥላሉ። ግን በዚህኛው ዓመት ደግሞ ጽኑ የሆነው ተስፋችን ላይ፣ ክርስቶስ ላይ ተደግፈን ከራሳችን አልፈን ለሌሎች የሰላም ምክንያት የምንሆንበት፣ ለሌሎች ለመባረክ ምክንያት የምንሆንበት ዓመት እንዲሆንልን ምኞቴ ነው። እንኳን አደረሳችሁ።
ያ እንግዶች የሆናችሁ ስለተገኛችሁ እጅግ አድርጌ ከልብ አመሰግናለሁ።
እኛም እናመሰግናለን።
እንግዲህ Great Commission Ministry ኢትዮጵያ አሁን ያለበት ደረጃ ላይ እንዲደርስ ተመልካቾቻችን በያላችሁበት ያላችሁ፣ በተለያየ የስራ ዘርፍ ውስጥ ያላችሁ እናንተም ትልቁን ከእግዚአብሔር ቀጥሎ ትልቁን ድርሻ የምትይዙ ናችሁ። በዓልን እያከበርን ያለነው ከ Great Commission ቤተሰቦች ጋር ነው ያለነው፣ ደግሞ በጋራ ነው። በዓል እያከበርን ያለነው በጋራ ነው። ጊዜያዊ ስቱዲያችን ጋራ ነው። አብረን ደግሞ ከትላንት ይልቅ ደግሞ ተያይዘን ወንጌልን የምንሰራው በጋራ ነው። ስለዚህ አብራችሁን እያከበራችሁ ስላለ ከልብ እናመሰግናለን። አዲሱ ዓመት ጽኑ ተስፋ የሆነውን ኢየሱስ ክርስቶስን ተስፋ ወደ ቆረጡ ሰዎች ወደ ሌሎች እጅ ለእጅ ተያይዘን እነሱን ከክርስቶስ ጋር የምናስተዋውቅበት እንዲሆን ተስፋ ቲቪ ከልብ ይመኛል። በራችንም ክፍት ነው። በያላችሁበት መልካም አዲስ ዓመት ይሆንላችሁ።
የእኛ ደስታ ሁሌም ነው በጌታ።